አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። አበይት ነጥቦቹን በቅድሚያ፣ ጀነራሉ ኢትዮጵያ አደጋ ላይ በመሆኗ እንታደግ ሲሉ ጠየቁ። በአማራ ክልል በተለያዩ ስፍራዎች የሚደረጉ ውጊያዎችና የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። በዝርዝር የምንመለከተው ቀዳሚው ጉዳያችን ይሆናል። የትግራይ ሰራዊት የአካባቢ አዛዡ ተፈጸመ የተባለውን ጥቃት በተመለከተ ምላሽ ሰጥቷል። የቲዲኤፍ አመራሩ ለህዝብ የምንታገል ለህዝብም የታገልነን ብለዋል። ሰሙታላችሁም። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ሽፍቶች ያሏቸውን አካላትን ይበቃቸዋል ሲሉ ገልጿል። የደቡባዊ ትግራይ ዞን ዋና አስተዳዳሪ ደግሞም የጀነራል ታደሰ ወረደን አስተዳደር እንደሚደግፉ ተናግሯል። ይህንንም ይዘናል። የብልጽግናው መንግስት ከሰሞኑ ሊጨምረው የነበረውን ቫት ባለበት እንዲቀጥል ወስኛለሁ አለም። የአገዛዙን የትናንት የደሞዝ ጭማሪ ተከትሎ የሚሰጠው ምላሽም ቀጥሏል። ይህንን በተመለከተም ተጨማሪ መረጃ ይዘናል። ከሀገሪቱ ርዕሰ መዲና አዲስ አበባ በቅርብ ርቀት ከ80 በላይ ሰዎች ታገቱ። የኦሮሚያ ክልል የእገታና የጸጥታ ቀውስ ማዕከል ሆኖም ቀጥሏል። ሌላኛው መረጃችን ነው። የምክር ቤት አባሉ የ5 ዓመት ከ10 ወራት ጽኑ እስር ተፈረደባቸው። የህገ መንግስት ማሻሻያ ላይ አቤቱታን ካቀረቡ በኋላ በቁጥጥር ስር ውለው ነው ይህ ብይን የተሰጠው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጀነራሉ ኢትዮጵያ አደጋ ላይ በመሆኗ እንታደግ ሲሉ ጠይቋል። በአማራ ክልል በተለያዩ አካባቢዎች የሚደረጉ ውጊያዎች አሁንም እንደቀጠሉ ናቸው። የብልጽግናው መንግስት በፈረቃ በየክልሎቹ የሚያደርጋቸው የእርስ በርስ ጦርነቶችን እያስፈጸሙ የሚገኙ ወታደራዊ አዛዦች በተለይም ፊልድ ማርሻል ብርሃኑ ጁላም የፋኖ ኃይሎችን 90% ተጠናቀው በየገዳምና ዋሻው የተደበቁትን እየለቃቀምን ነው ንግግር ወራትን እየተሻገረ ነው። ዛሬም ግን በክልሉ ከተሞች ውስጥ ጭምር ወደዚህ ጦርነት በተማገደው ሰራዊትና በሰላማዊ ዜጎች ላይ ጭምር ከፍ ያለ ጉዳት እያስከተሉ ያሉ ውጊያዎችና ጥቃቶች ናቸው የቀጠሉት። በዚህ ጦርነት ለ2 ዓመታት ሰራዊቱን ከወንድሞቹ ጋር በማጋደል ከመሩት ወታደራዊ አዛዦች መካከል አንዱ ብርጋዴር ጀነራል ዘውዱ ሰጣርጌም ከሰሞኑ በደሴ ከተማ ለዚህ ሚናቸው ካባ ተደርቦላቸው ያደረጉት ንግግርም አደጋ ላይ ነን፣ እናም አማራና ኢትዮጵያን እንታደግ የሚል ተማጽኖ ነው።
የአማራን ሕዝብ መታደግ ለነገ የሚተው ተግባር አይደለም። ሁለተኛ ኢትዮጵያን እንታደግ።
ከፊት ለፊታቸው የነበሩትን ሲቪል አመራሮችን እንዲህ እኒህ ጀነራል ከመጠየቃቸው አስቀድሞም ወታደሩ ብቻ ስለምን ይሞታል የሚለው ምሬት በሌሎች ወታደራዊ አዛዦችም የተነሳ ጉዳይ ነው። ሌትናንት ጀነራል ብርሃኑ በቀለ ይህንን በጎንደር ተናግረውትም ያውቃሉ።
ቆምንለት ለምንድን ነው ጸንተን የማንቆመው? ለምን አንሞትም? ወታደር ስለሆነ ሁለት ነፍስ የለውም ታውቃላችሁ። ወድቆ ከወደቀ በዛ ነው የሚቀር። እናንተም ላመናችሁበት ዓላማ ለምን አትሞቱም? ለምንድን ነው ሌላ ሰው እንዲሞትላችሁ የምትፈልጉት? እኛም እኮ ኢትዮጵያኖች ነን። እኛም ሰዎች ነን። እኛ ሀገር እንዳትፈርስ ነው፣ እናንተም ሀገር እንዳትፈርስ መታገል አለባችሁ።
ወታደራዊ አዛዦች በድንገትም ቢሆን አንዴ በፓርላማም ሌላ ጊዜ ደግሞ በኢትዮጵያ ቴሌቪዥን ቀርበው እኛ ደክሞናል፣ ፖለቲከኞች ተወያይታችሁ ችግራችሁን ፍቱ፣ ይህ ወታደር ጫማውን ሳይፈታ ስንት ዓመት ቆየ እያሉ ሲናገሩም ሰምቷል። እንዲያም ሆኖ ከፍተኛ ወታደራዊ አዛዦችን በጥቅማ ጥቅም አሰባስቧል የሚባልለት የብልጽግናው መንግስት አሁንም ወታደራዊ ምልመላና የእርስ በርስ ጦርነት ውስጥ ነው የቀጠለው። የሆኖ ሆኖ የአፍላ የሰራዊቱ ዘመቻ ማዕከል ይሆን ዘንድ በተገደደው አማራ ክልል በተለያዩ ስፍራዎች የሚደረጉ ውጊያዎችና የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። በጎጃም ቀጠና ከወንበርማና አዴት ቅርብ ርቀት ባሉ ስፍራዎች ላይ የተፈጸሙ ጥቃቶች ደግሞ ቀዳሚ አብነት ይሆናሉ። በእነዚህ ስፍራዎች አካባቢ የተደረጉ ውጊያዎች ወደ ፋኖ ኃይሎች መገኛዎች ለስምሪት የወጡ የመንግስት ጥምር ኃይል የተባሉ አባላት ላይ የተከፈተ ጥቃትን የተከተሉም ሆኗል። በተመሳሳይ በባህር ዳር ቅርብ ርቀት ባሉ አካባቢዎች ወታደራዊ ስምሪት ሰጥቶ ዘመቻ እየተደረገ በሚገኝበት በዚህ ወቅት የፋኖ ኃይሎች ደግሞ ከባህር ዳር ወጣ ብሎ ባለም የክልሉ የመገናኛ ብዙሃን ማሰራጫ ታወር አካባቢም በጥበቃ ላይ የነበሩ የመንግስት የጸጥታ ኃይሎች ላይ ጥቃት ማድረሳቸው ተሰምቷል። በክልሉ ርዕሰ መዲና ቅርብ ርቀት ባሉ ስፍራዎች ላይ ከፋኖ ኃይሎች ጋር የሚደረጉ ሰሞነኛ ውጊያዎች በከባድ መሳሪያ ጭምር የታገዙ ስለመሆናቸው ተደጋግሞ የተዘገበ ነው። ይህንን ተከትሎም የብልጽግናው መንግስት ወታደራዊ ስምሪትን በክልሉ ዋና ከተማ ዙሪያ በተለይም ባለፉት 2 ቀናት በሰፊው ስምሪት ሰጥቶ ተስተውሏል። የመከላከያ ሰራዊቱ ደግሞ ከፋኖ ኃይሎች ጋር በሰሜን ሸዋ ዞን ደራ አካባቢ ጭምር እየተዋጋሁ ነው የሚል መግለጫ ነው ያሰራጨው። የስድስተኛ እዝ ነው በዚህ ቀጠና ባደረግኩት ውጊያ ጦር መሳሪያና ተተኳሽ ጽንፈኛ ካላቸው ኃይሎች ወሰድኩ በማለት የገለጸው። የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ሽፍቶች ያሏቸውን አካላትን ይበቃቸዋል ሲሉ ገልጿል። የደቡባዊ ትግራይ ዋና አስተዳዳሪ ደግሞ የጀነራል ታደሰ ወረደ አስተዳደርን እንደሚደግፉ ተናግሯል። ትናንት በመሆን የሆነውና ከዚህ በፊትም በተለያየ ጊዜም በዞኑ እያጋጠመ ያለው የጸጥታ ቀውስ መነጋገሪያነቱ ቀጥሏል። በተለይም ትናንት በመሆኒ ከተማም በቅጽል ስማቸው ቴንሽን የሚባሉት የሚሊሻ አመራርን ለመያዝ በሚል የትግራይ የጸጥታ ኃይሎች ወደ ስፍራው በማቅናታቸውና እኒህ አመራርም በተኩስ ጥሪ ማቅረባቸውን ተከትሎም ነዋሪዎቹ ከጸጥታ ኃይሎች ጋር ግጭት ውስጥ ገብተው 6 ሰዎች መጎዳታቸውን መዘገባችን ይታወሳል። ጥቃቱ የተፈጸመው በትግራይ አርሚ 43 እዝ አባላት በአካባቢው በተሰማሩበት ጊዜ በተፈጠረ አለመግባባት ግጭት ተፈጥሮ በወሰዱት እርምጃ ነው። የክልሉ የጸጥታ አካላትም የራያ ዘቦ ወረዳ ሚሊሻ ጽሕፈት ቤት ኃላፊ የሆኑትን ኮሎኔል ሀለፎ መሐሪን በቁጥጥር ስር ለማዋል በሞከሩበት ወቅት በከተማዋ ከሚገኙ ሐመድ መሆኒ ከሚባሉ የወጣቶች አደረጃጀት አባላት ጋር ተጋጭተው ነበር ሲሉም ነዋሪዎቹ ለመገናኛ ብዙሃን ተናግረዋል። ይህንን ተከትሎ ማብራሪያ ካቀረቡት ውስጥ የብልጽግናው ፕሬዝደንት አማካሪና የቀድሞ የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ይገኙበታል። ኋላ ቀር የሚሉትን ቡድን ሽፍታ ሲሉ ተክተው ያቀረቡት አቶ ጌታቸው በመሆኒ ሰላማዊ ነዋሪዎች ላይ የተፈጸመው ድርጊት የተደራጀ የወንጀለኞች ኔትወርክ በትግራይ ሕዝብ ላይ ሲፈጽመው የቆየና በቀጣይነትም ሊፈጽመው የሚፈልገው የጭቆናና የጥፋት ማሳያ እንጂም አንድ የተለየ ክስተት አይደለም ባይ ናቸው። በስም ያልጠቀሱትን ግን ለትግራይ ሕዝብ መጥፋት ደንታ የሌለው በሚል የፈረጁትን አካል በህዝቡ ላይ ከጊዜ ወደ ጊዜ እየጨመረ የሚሄድ ጥፋት ማምጣቱ አይቀሬ ነው ሲሉም ከሷል። ከዛም ይበቃቸዋል ያሏቸውና ሽፍቶች ሲሉ የገለጿቸውን የቀድሞ ባልደረቦቻቸውን ምርጫችን ለሞትና ለስደት የዳረጉንን ሽፍቶችን ማስወገድ ወይንስ መተው ነው የሚለውንም ነው ያሰፈሩት። የትናንቱን የደቡብ ትግራዩን ክስተት ተከትሎ የዞኑ ዋና አስተዳዳሪ ሀፍቱ ኪሮስ ምላሽ ሰጥቷል። መሰል ክስተቶች የዞኑን አስተዳደር የማፍረስ እንቅስቃሴ አካል ናቸው የሚሉት እኒህ አመራር ከዚህ በፊት መሰል እርምጃዎች ተደርገው ከጀነራል ታደሰ ወረደ ጋርም 3 ጊዜ ፊት ለፊት በተደረገ ውይይት ወደ መግባባት ተመጥቶ ነበር ሲሉ አንስቷል። አሁንም የትግራይ ጊዜያዊ አስተዳደርን እንደግፋለን የሚሉት አቶ ሀፍቱ ነገር ግን ይህ ማዕከላዊ መንግስት ትግራይ ያስፈልጋታል የሚለውን በማመን እንጂም አሳታፊ አስተዳደር ስለሆነ አይደለም ሲሉም ያብራራሉ።
በተከታታይ ወደ ዞናችን መጥተው መግባባት ላይ ማለት ውይይት አድርገናል። በውይይታችን መሀል አንዳንዶቹ ላይ መግባባት ደርሰን ነበረ። ወደ ተግባር ግን ሊቀየሩ እስካሁን አልቻሉም። ይህ እንዳለ ሆኖ ግን የትግራይ ደቡባዊ ዞን የጊዜያዊ አስተዳደሩን ይደግፋል። አሁንም ካማም ቢሆን ትግራይ ስርዓት እንዲኖራት ይፈልጋል። ማዕከላዊ የሆነ ኃይል ያስፈልገናል ይላል የትግራይ ደቡባዊ ዞን። ማዕከላዊ ማለት ሁሉም ሀሳቦች ሊያስተናግድ የሚችል፣ ለሁሉም ሀሳቦች ሊጠብቅ የሚችል አንድ ኃይል፣ የጋራ ኃይል ያስፈልገናል ማለታችን ነው። ይሄ ኃይል ደግሞ አሁን በተጨባጭ የጊዜያዊ አስተዳደሩ ነው መሆን ያለበት ብለን እናምናለን።
ትናንት በመሆን የሆነው አንድን የሚሊሻ አመራርን በቁጥጥር ስር ለማዋል ሰራዊትን መላክ ስህተት ነው ያሉት አስተዳዳሪው ተጠያቂ መሆን ካለበትም ፖሊስን ጨምሮ ሌሎች የጸጥታ አካላት አሉ ሲሉ ጠቅሰዋል። ሊያዙ የነበሩት አመራር በተከፈተው ተኩስ መካከል ማምለጣቸውና በኋላ የነበረውን ሁነት ለማርገብም ሴቶች፣ የሃይማኖት አባቶች፣ ሽማግሌዎችም ተሳትፈው ሰርተዋል ብሏል። ለሪፖርተርም ይህንንና ሰሞንኛ ጉዳዮችን በተመለከተም ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ከጊዜያዊ አስተዳደሩ በኩል የተባለ ነገር የለም። ይህ በእንዲህ እንዳለ የትግራይ ሰራዊት የአካባቢው አዛዥ ተፈጸመ የተባለውን ጥቃት በተመለከተ ምላሽ ሰጥቷል። የቲዲኤፍ አመራሩ ለህዝብ የምንታገል ለህዝብም የታገልን ነን ብለዋል። በትናንቱ የመሆኑ ተቃውሞ ላይ ጥቃቱን ተከትሎ ወደ አደባባይ የወጡ ነዋሪዎች ካሰሟቸው መፈክሮች መካከል በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም የሚሉና የቲዲኤፍን በአካባቢው መገኘት የሚቃወሙ ጭምር የተሰሙ ጉዳዮች ናቸው። ይህንን ተከትሎ በዚህ ጥቃት ተሳትፏል በሚል የተወነጀለው አርሚ 43 አዛዥ ኮሎኔል ትንሳኤ ብርሃኔ ምላሽ ሰጥቷል። የተሰራጨባቸውና የቀረበባቸውን ክስም ስም የማጥፋት ውንጀላ ነው በማለት አጣጥለውታል። የእኛ ሰራዊት ለህዝብ የሚታገል እንጂ ህዝብን የሚያጠቃ አይደለም ሲሉ በማከል ከቢቢሲ ጋር ቆይታ ያደረጉት ወታደራዊ አዛዡም ይህንን ከመናገር ውጭ ዝርዝር ማብራሪያ ከመስጠት ግን ተቆጥቧል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንቱ ሌትናንት ጀነራል ታደሰ ወረደም በክልሉ ደቡባዊ ዞን የአስተዳዳሪዎች ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳም፣ እንዲሁም ከኃላፊነት የወረዱበት ሂደትም የተሳሳተ ነው በማለት ከዚህ በፊት ተቃውሞ ከተደረገባቸው አካባቢዎች መካከል መሆኒ አንዱ እንደሆነ ይታወሳል። የብልጽግናው መንግስት ከሰሞኑ ሊጨምረው የነበረውን ቫት ባለበት እንዲቀጥል ወስኛለሁ አለም። የአገዛዙ የትናንት የደሞዝ ጭማሪን ተከትሎ የሚሰጠው ምላሽም ቀጥሏል። ለመንግስት ሰራተኞች ከ20 እስከ 80% ደሞዝ ጨምሬያለሁ ያለው ብልጽግና ይህንን ለማካካስ ይረዳው ዘንድ የሚያዘጋጃቸው የሚቆርጥባቸው የታክስ አይነቶች ግን በርካታ ሆኗል። ብልጽግና 160 ቢሊዮን ብር ለደሞዝ ጨመርኩ ይበል እንጂም የኑሮ ውድነቱና ሌሎች ታክሶችን ሳይጨምር ከተለመዱ ታክሶች በኋላ የጨመረው ገንዘብ 92 ቢሊዮን ብር አካባቢ ብቻ መሆኑን ልብ ይሏል። ከሰሞኑ በተጨማሪ አሰናድቶት የነበረው የቫት መጠንን 17.5% ማድረስ እቅዱንም ዛሬ ትቼዋለሁ ብሏል። ይህንን የቫት ጭማሪን በተመለከተም ኢትዮ ፎረምን ጨምሮ ተከታታይ ዘገባዎች ከደረሱ በኋላ በነበረው 15% ከዜጎች እየቆረጥኩ ቀጥላለሁ ነው ያለው ብልጽግና። አገዛዙ ትናንት የደሞዝ ጭማሪ አድርጌያለሁ እንኳን ደስ አላችሁ ቢልም ነገሩን በአዎንታ የወሰዱት እንዳሉ ሆነው አሁንም በእርግጥ ትርጉም ያለው ጭማሪ ነውን የሚለውን የሚያነሱ ግን በርካታ ናቸው። ይህ ገንዘብ የተጨመረው ቫት 15% በላይ ባለበት፣ የዋጋ ንረቱ ከ200 በላይ ባደገበትና ገና እንደሚጨምር በሚጠበቅበት፣ የብር የመግዛት አቅም 150% በወረደበት፣ ገና ይወርዳልም በሚባልበት፣ የልጆች የትምህርት ቤት ክፍያም እስከ 65% መጨመር ትችላላችሁ የሚል አዋጅ በወጣበት፣ የመብራት፣ የቴሌ፣ የውሃ ወዘተ መሰረታዊ አገልግሎቶች ክፍያም በየቀኑ እየናረ በሚገኝበት፣ የቤት ኪራይ ሰማይ ነክቶ ጭማሪውን ተከትሎም እስከ እጥፍ ለመጨመር እንቅስቃሴዎች አሉ በሚባልበት፣ የሸቀጦች ዋጋ ላይም ከወዲሁ ጭማሪዎች እየተስተዋሉ በሚገኙበት ወቅት ነው። እናም የደሞዝ መጨመር ትርጉም የሚኖረው ጦርነቶች ቁመው ዜጎች ወደ ስራ ከገቡ፣ ቅንጡ ፓርኮች ቀርተው የስራ ዕድል መፍጠር የሚችሉ የልማት ስራዎች ከሰፉ፣ አርሶ አደሩን በማዳበሪያ ዋጋ በማናርና ቀየውንም የጦር አውድማ በማድረግ ማሰቃየት ቀርቶ ምርታማነት ከጨመረ ነው የሚለው መሰረታዊ የሚሆነው ለዚህ ነው። የሆነው ሆኖ ይህንን የደሞዝ ጭማሪ ተከትሎ የሚሰጡ ምላሾች ግን እንደቀጠሉ ናቸው። መሰልና በላይ ጭማሪ እንዲደረግ እየታሰሩም እየተደበደቡም ለሌላው ሰራተኛ ድምጽ የሆኑና በዚህ ሳቢያም ካድሬው ሲሰድባቸውና ሲያዋርዳቸው የነበሩት ግን ዛሬ ለካድሬውም ደሞዝ መጨመር ምክንያት የሆኑት የጤና ባለሙያዎች ንቅናቄም ጥያቄውን ካቀረቡት ውስጥ ይገኝበታል። ይህም የጤና ባለሙያዎች ውዝፍ የዲዩቲ ክፍያ እንዲፈጸምላቸው፣ የጤና ባለሙያዎች የትርፍ ሰዓት ክፍያ በአስቸኳይ እንዲከፈል የሚሉና ሌሎችም ከጤናው ዘርፍ ጋር የተያያዙ ጥያቄዎች ይገኙበታል። የመንግስት ሰራተኞች ዝቅተኛው የደሞዝ መጠን 8300 ብር መሆን እንዳለበት ጥያቄ አቅርቦ የነበረው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ማሻሻያው ለታለመለት ዓላማ መዋል እንዲችል በየደረጃው የንግድ ስርዓቱ ላይ ጠንካራ ቁጥጥር ሊደረግ እንደሚገባ ጥሪ አቅርቧል። መሰል ማስተካከያ የግል ድርጅቶችም እንዲያደርጉም አስጠንቅቋል። የሆኖ ሆኖ ይህ የደሞዝ ጭማሪ በብልጽግናው መንግስት በኩል አሁን መደረጉ የበረታበትን ተጽዕኖ ተከትሎ እንደሆነ የሚያምኑ በርካታ ናቸው። አቶ ጀዋር መሐመድ ብልጽግና በመስከረም ወር የመንግስት ሰራተኞችን ደሞዝ እንደሚጨምር ለምን አሳወቅም? ምክንያቱም እየመጣ ያለው የለውጥ ደመና ስለተገነዘበ ነው ባይ ናቸው። በመስከረም የሕክምና ባለሙያዎች ለሁለተኛ ዙር ተቃውሞ እየተዘጋጁ ነው። መምህራን ክረምቱን ሲደራጁ ቆይተው ለተቃውሞ ትምህርት ቤት እስኪከፈት እየተጠባበቁ ናቸው። ገበሬው በማዳበሪያ ዋጋ ንረት ሳቢያ እርሻውን ማረስ ስላልቻለም በቁጭት ሞፈሩ ላይ ተደግፎ መልካም አጋጣሚ እየጠበቀ ነው። ከተለያዩ ዩኒቨርሲቲዎች የተመረቁ ተማሪዎች ልብሳቸው እላያቸው ላይ እየነተበም በረሃብ አለንጋ እየተገረፉ በየበረንዳው እያፏሸኩ ይገኛሉ። በየተራራና ቆላው የሚቃጠለው ወታደር የደሞዝ ማነስ ሳያንሰው ስንቅ በማጣቱ በሽምቅ ታጣቂዎች በየቦታው እየተበተነ ነው። በአጠቃላይ እያዝገመገመ ያለውን ደመና ዘግይተው ሲረዱ የደሞዝ ጭማሪ መቼም አይደረግም የሚለውን አቋማቸውን ለመቀየር ተገዷል። የደሞዝ ጭማሪው እየመጣ ያለውን ዶፍ ያስቆም ይሆን? አይመስልም። ጠዋት የጠፋውን አህያ ማታ ላይ ጥሪ አይመልሰውም። በጣም ኢምንት የዘገየ እርምጃ ሲሉ ገልጸውታል አቶ ጀዋር።
ከሀገሪቱ ርዕሰ መዲና አዲስ አበባ ቅርብ ርቀት 80 ሰዎች ታገቱ። የኦሮሚያ ክልል የእገታና የጸጥታ ቀውስ ማዕከል ሆኖም ቀጥሏል። እንደ አዲስ ዘመን ባሉ የብልጽግናው ልሳናት እና አራርሳ መርዳሳ እየቀረቡ የሚሉት እነ አቶ ሽመልስ አብዲሳ በጨፌው እየተገኙ የሚናገሩት በክልሉ ዜጎች በየቀኑ እያስተናገዱ ያሉት ሰቆቃም ለየቅል ሆነዋል። ማገት ወረርሽኝ በሆነባት ኢትዮጵያ ፖለቲካዊና ኢኮኖሚ ምክንያት ያላቸው አሳዛኝ ሁነቶች በሁሉም ኃይሎች በኩል እየደረሱ ሰዎች ወጥተው መግባት ቅንጦት ከሆነባቸውም ሰነባብቷል። ይህ እገታና ግድያ ከሀገሪቱ ርዕሰ መዲና አዲስ አበባ በጥቂት ኪሎ ሜትሮች ርቀት ላይ የሚዘወተር እየሆነም መጥቷል። ትናንትም በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ከሙሎ ከተማ ወጣ ብሎ ባለ ስፍራ ከ80 በላይ ሰላማዊ ዜጎች ታፍነው ተወስዷል። በጉዳዩ ላይ በመሃል አዲስ አበባ ጋዜጠኞችን አፍኖ ደብዛቸውን እያጠፋ የቀጠለው የብልጽግናው አገዛዝም ይሁን ከትናንቱ ድርጊት ጋር በተያያዘ ስማቸው አብሮ የተነሳው የኦሮሞ ነጻነት ጦር ምላሽ ያልሰጡ ሲሆን ትናንት እኩለ ቀን አካባቢ በሁለት ቅጥቅጥ አይሱዙ መኪኖች እየተጓዙ የነበሩ ሰዎች ናቸው ለእገታ መዳረጋቸው የተዘገበው። ሰዎቹ ታፍነው የተወሰዱት ከሙሎ ከተማም ገበያ ቆይተው ወደ ጫንጮ ከተማ እየተጓዙ በነበረበት ወቅት ሲሆን ከእገታው ያመለጠ አንድም ሰው የለምም ተብሏል። በዚሁ የክልሉ አካባቢ የሚፈጸሙ እገታና ግድያዎች መቆም ቀርቶም መሻሻል እንኳን የሚታይበትም አልሆነም። ትናንት እገታው በተፈጸመበት አካባቢ ከአንድ ሳምንት በፊት 3 ወጣት የባንክ ሰራተኞች ገንዘብ ይዘው ሲመለሱ ተገድሏል። በኦሮሚያ ክልል ሰሜን ሸዋ ዞን በፍቼና ጎሃ ጽዮን አሊዶሮ በተባለ አካባቢም ከአዲስ አበባ ተነስተው ወደ ጎጃም በማቅናት ላይ የነበሩ ዜጎች ደጋግመው ታግተዋል፣ ተገድሏል። ጥቂት የማይባሉት ደግሞ አሁንም ያሉበት አይታወቅም። እኛ በራሳችን የብልጽግና አውሮፕላን ተሳፍረናል የሚሉ የብልጽግና ሰዎች ደግሞ ሞት አታዳንቁ የሚል መመሪያ ከመሪያቸው ወርዶላቸዋልና እንደዚሁም በታሪካዊ ሰላም ላይ ናቸውና ስለሚገደሉትም ስለተራቡ ኢትዮጵያን መናገርን ጸረ ብልጽግና ከፍ አድርገውት ደግሞ ባንዳነት ሲሉት መስማት የተለመደ ነው። የምክር ቤት አባሉ የ5 ዓመት ከ10 ወር ጽኑ እስራት ተፈረደባቸው። እኒህ የምክር ቤት አባል ይህ የእስር ትዕዛዝ የተላለፈባቸው በህገ መንግስት ማሻሻያው ላይ አቤቱታ ካቀረቡ በኋላ ነው። በቤንሻንጉል ጉሙዝ ክልል ህገ መንግስት ማሻሻያ ላይ አቤቱታ ካቀረቡ በኋላ በብልጽግናው መንግስት ኃይሎች በቁጥጥር ስር የዋሉት የክልሉ ምክር ቤት አባል አቶ ዮሐንስ ተሰማም የ5 ዓመት ከ10 ወር ጽኑ እስራትና የ15 ሺህ ብር የገንዘብ ቅጣት እንደተላለፈባቸው ተሰምቷል። አቶ ዮሐንስ የቅጣት ውሳኔው የተላለፈባቸው ከ5 ዓመት በፊት ተቋርጦ በነበረውና ባሳለፍነው መጋቢት ላይ በድጋሚ በተንቀሳቀሰው ከሊዝ አዋጅ ስሪት ውጭም የከተማ መሬት አስፋፍቶ በመያዝ ክስ ነው። የአሶሳ ከተማ ከፍተኛ ፍርድ ቤት ብይኑን የሰጠው ዛሬ በዋለው ችሎት ነው። የተቃዋሚው የቦሮ ዲሞክራሲያዊ ፓርቲ ቦዴፓ አመራር የሆኑት አቶ ዮሐንስ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር የዋሉት ደግሞ ባሳለፍነው የካቲት ወር መጨረሻ ላይ ነበር። የቦዴፓ አመራሩ የታሰሩት ከሌሎች ሁለት የምክር ቤት አባላት ጋር በመሆን የቤንሻንጉል ጉሙዝ ክልል ምክር ቤት ያጸደቃቸው ሁለት አዋጆች ተፈጻሚ እንዳይሆኑ አቤቱታ ካቀረቡ ከቀናት በኋላም ነበር። ለህገ መንግስት ጉዳዮች አጣሪ ጉባኤ አቤቱታ ከቀረበባቸው የእነ አቶ አሻድሊ ሐሰን አዋጆች መካከል አንዱ የክልሉ ምክር ቤት መቀመጫ ቁጥርን ያሳደገው የህገ መንግስት ማሻሻያ ነው። ሁለተኛው አዋጅ ደግሞ የምርጫ ክልሎችን እንደ አዲስ ያዋቀረ ነው። አቶ ዮሐንስ በመጋቢት ወር ያለመከሰስ መብታቸው ተነስቶ ፍርድ ቤት ሲቀርቡም የክልሉ ህገ መንግስትን ለመናድ በመንቀሳቀስ ከውጭ ኃይሎች ጋር ግንኙነት በመፍጠር በሚሉ ወንጀሎች ተጠርጥረው እንደነበር ተነግሮ ነበር። ነገር ግን የብልጽግናው መንግስት በዚህ ጉዳይ ላይ እስካሁን የመሰረተባቸው ክስ የለም። ይልቁንስ ወደ ኋላ በመመለስ የምክር ቤት አባሉ ከሊዝ አዋጅ ስሪት ውጭ የከተማ ቦታን አስፋፍቶና አጥሮ መያዝን የሚመለከት ክስ አቅርቦባቸዋል። ይህ ክስም አቶ ዮሐንስ በ2012 በታሰሩበት ወቅት በፍርድ ሂደት ላይ የነበረ ሲሆን ከ8 ወራት እስር በኋላ ግን ክሱ ተቋርጦ ተለቀውም ነበር። የሆኖ ሆኖ የህገ መንግስቱ ማሻሻያ ላይ አቤቱታ ማቅረባቸውን ተከትሎ እንደገና በተንቀሳቀሰው በዚህ ክስም ፍርድ ቤቱ አቶ ዮሐንስን ጥፋተኛ በማለት በ5 ዓመት ከ10 ወራት ጽኑ እስርናም 15 ሺህ ብር የገንዘብ መቀጮ እንዲቀጡ መወሰኑም ታውቋል። ይህንን ቅጣት ውሳኔ ያልተቀበሉት አቶ ዮሐንስ ይግባኝ ለማቅረብ በሂደት ላይ መሆናቸውንም ምንጮች ገልጸዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።